መቼ ነው ፍጻሜ የሚመጣው? እነኚህ ነገሮች ሲሻሩ ነው። እነኚህ ነገሮች ሲሻሩ ማለት ምን ማለት ነው? Power ኣችን manifest አድርጎ ለነኚህ ሲታይ ማለት ነው። ሲታይ ማለት ነው። በእኛ የሚገለጠው፣ በ church የሚገለጠው የኃይል መጠን አለቅነት፣ ስልጣናት፣ ኃይላትን በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያስገዛ ድረስ ሊነግስ ምን ይለዋል? አይደለም፣ አሁን ያለው እንደሱ ነው። ሊነግስ ይገባዋል። አዎ ተባለ። ከዛስ የኋለኛው ጠላት የሚሻረው ማን ነው? ማን ነው የሚሻረው? እውነት ልንገራችሁ፣ ሞት ይሻራል ሲባል ለኢየሱስ አይደለም። ሞት የሚሻረው ለማን ነው? ለ church ነው። በአይን ቅጽበት ሞትን አሸንፋ ምን ትላለች? ትሄዳለች። ሞትን አሸንፋ በምትሄድበት ቀን አለቅነት፣ ኃይላት፣ ስልጣናት በሰማያዊ ስፍራ ሕያዋን የሆኑ ሁሉ በ church ውበት ይደነቃሉ። በ church ኃይል ይደነቃሉ። በ church ስልጣን ይደነቃሉ። ሊመጣ ያለውን ማሰብ ከቻላችሁ፣ እየጠበቅን ያለነው revival ሰይጣንን በማስወጣት ላይ የተመሰረተ አይደለም። እግዚአብሔር እያዘጋጀን ያለው ሁሉን በትዕግስት የምናልፈው ያየነው ነገር ስላለ ነው። የተረዳነው ነገር ስላለ ነው። በመለኮት ፈቃድ ውስጥ የገባን ነገር ስላለ ነው። ራእይ አይተን የመጣ ነው ስንል እኛ እኮ ራእያችን ትልቅ church ምናምን አይደለም። ስንት ጊዜ ተናግረናል። ራእያችን የመለኮት ራእይ ነው። የመለኮት ራእይ ነው። ከንቱ ላለመሆን የወሰነ ሰው ከንቱ ባልሆነ destiny ላይ ነው የሚራመደው። Whatever the cost፣ ዋጋው ምንም ይሁን ወገኖቼ፣ ያመንነውን ነው መውረስ ያለብን። ያመንነው ይሄንን ነው። ያመንነው ትልቅ ሰው መሆን አይደለም። ያመንነው ይሄንን ነው። የመጨረሻ ትውልድ ነን ብለን ያመንነው። ከጎን ያለውን ሰው የመጨረሻ ትውልድ ነኝ ብለን ያመንከው በለ፣ ኢትዮጵያዊ በለ፣ የአጨዳውን ክብር ይሞላል የተባለ ነው በለ፣ እግዚአብሔርን አሳርፋለሁ ብዬ ነው ያመንኩት በለ። አውጣና እናንብበው። ኢሳይያስ ምዕራፍ 18 ላይ አውጣና እናንብበው። ኢሳይያስ 18 ምንድን ነው የሚለው? ምንድን ነው ብለንስ ያመንነው? ከኢትዮጵያ ወንዞች ማዶ ላሉ ክንፍ ላላቸው መርከቦች ላሉባት መልእክተኞችን ወደ ባህር ድንግላ ምናምን ምን አይነት ህዝብ ረጅም ወደ ለስላሳ ከመጀመሪያው አስደንጋጭ ወደ ሆነ ህዝብ ወንዞች ምድራቸውን ወደሚከፍል። ውረድ ውረድ ውረድ። በዓለም የምትኖሩ ዓለምን ትስባላችሁ አላልንም እንዴ? ይኸውላችሁ ይሄ ነው ዓለምን ትስባለህ። ውረድ። ቁጥር 4 ስማኝ። እግዚአብሔር በአጨዳ በፀሐይ ጮራ እንደ ደረቅ ትኩሳት በአጨዳ ወራት፣ በምን ወራት? በ harvest ወራት ማለት ነው። በአጨዳ ወራት እንደ ጠል በደመና ተቀምጬ በማደሪያዬ በጸጥታ ተቀምጬ እመለከታለሁ ብሎኛል። እግዚአብሔር ነው ያለው። እንግሊዘኛው እናንብበው። For so the Lord said unto me, I will take my rest. This is it. ራእያችን ይሄ ነው። እምነታችን ይሄ ነው። እግዚአብሔርን እናሳርፈዋለን ብለን ያመንነው። ጌታ እንዲህ አይነት ትውልድ ሲነሳለት ምን ይላል? I will take my rest. I will consider in my dwelling place like a clean heat upon. ጎበዝ፣ እውነት ልንገርህ፣ እግዚአብሔር አምላክ እንደ ፀሐይ የሚደምቅበት የ church ውበት በአንተ ውስጥ ይገለጣል። የኢየሱስ ክርስቶስ ትንሣኤ ጳውሎስን ያስደነገጠው እኮ ኢየሱስ ከኃይላት፣ ከስልጣናት፣ ከጌትነት በላይ የመለኮት መገለጥ እንደሆነ እንዲያውቅ ያደረገው እኮ እንደ ፀሐይ ፊቱ ላይ መጣበት። ጳውሎስ within 1 second ጌታ ሆይ ምን ላድርግ? ምን ላድርግ? አየህ፣ ያየው ክብርን ጳውሎስ፣ የሰማው ድምፅ፣ የተጠራበት ክርስቶስ ስለገባው ጳውሎስ እያንዳንዷ መልእክት ይጽፍልናል። That's why I am the student of Paul። ጳውሎስ የተረዳውን ስለተረዳሁኝ ነው። ጳውሎስ የገባው ስለገባኝ ነው። ላይገባ ይችላል። ምን ማለት ነው የጳውሎስ ተማሪ ነኝ ማለት? ሰውየው ያየው ነገር አለ። እንዴ ልተረጉመው እኮ አትችልም። ከመልአክ እንበልጣለን። ቀጠለና ከመልአክ መብለጥ ብቻ አይደለም፣ በሰማያዊ ስፍራ በግርማው ቀኝ ተቀምጠናል። ለመቀመጥ አይደለም የሄድነው፣ ለስልጣን ነው የሄድነው። ከጎን ላለው ሰው ለመቀመጥ አይደለም ሰማይ የሄድኩት በለ፣ ለስልጣን ነው የሄድኩት በለ፣ ለገዢነት ነው የሄድኩት በለ። Focus on Christ። ክርስቶስ ላይ ትኩረት ስታደርጉ የቤተ ክርስቲያን ኃይልና ሚስጥር ይገባችኋል። ክርስቶስ ላይ ትኩረት ስታረጉ፣ ክርስቶስ ላይ ትኩረት ካላረጋችሁ የዝነኞችና ኑሯቸው ማሸነፍ የሚፈልጉ ሰዎች ማምለጫ ናት። እኛ እንደሱ ብለን አልመጣንም። እኔ እንደሱ ብዬ አይደለም የተነሳሁት። እንደዛ አይደለም አምኜ የመጣሁት ወገኖቼ። እንደሱ ዙሪያዬ ላይ ላሉ ሰዎችም የምነግረው እንደሱ አይደለም። አይናችሁን ግለጡ እያልኩ ነው የማወራው። ያየሁትን ስለማውቅ፣ ያመንኩትን ስለማውቅ። ሐዋርያው ጳውሎስ ምን እንዳለ ታውቃለህ? ሊገለጥ ካለው ክብር ጋር ሲመጣጠን የአሁን ዘመን ስቃይ ምንም እንዳይደል እንቆጥራለን። ምንም እንዳይደል፣ ምንም፣ it's nothing። ለምን? ከምንጠብቀው ነገር ጋር፣ ከምንጠብቀው ነገር ጋር። እግዚአብሔርን ማሳረፍ እፈልጋለሁ በሉኝ እስኪ። እግዚአብሔርን ማሳረፍ እፈልጋለሁ በሉ። በቤተ ክርስቲያን ውበት መገለጥ እፈልጋለሁ በሉ። በቤተ ክርስቲያን ስልጣን መገለጥ እፈልጋለሁ። በቤተ ክርስቲያን ኃይል መገለጥ እፈልጋለሁ። ትፈልጋላችሁ? ትፈልጋላችሁ? ኤፌሶን መጽሐፍ ላይ ሂዱ፣ ምዕራፍ 4 ሚስጥሩን እዩት። Church ናት የእውነት power ኡ church እጅ ነው ያለው። Power church እጅ ነው ያለው። እንደ church ነው ደግሞ የምንነሳው፣ እንደ ግለሰብ አይደለም። እንደ nation ነው መነሳት ያለ። Revival የ nation ጉዞ ነው። የ nation ድምፅ ነው። የ nation ኃይል ነው። ስሙ ምን እንደሚል 11፣ ኤፌሶን 4:11 ወደ ላይ 9 ይኸውላችሁ 8 ላይ አድርግልኝ፣ 8 ላይ። ስለዚህ ወደ ላይ በወጣ ጊዜ ምርኮም ማረከ፣ ለሰዎችም ስጦታን ምን አለ? ከጎን ላለው ሰው ተቀብለሃል በለ፣ ተቀብለሃል በለ፣ ተቀብለሃል በለ። ክርስቶስ በለ በመጣው ውጤት አንተ ስጦታ ተቀብለሃል። ራስህን አዘጋጅ በለ፣ የተሰጠህን ለመግለጥ። ምን አለ? ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ኢየሱስ በኋላ አሳያችኋለሁ። በሰማይ በምድር ከምድር በታች አይደለም፣ ወደ ታችም ወርዷል። ወረደ ብቻ አይደለም፣ ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ፣ ከሰማይ ሁሉ ምን የወጣው ደግሞ ያው ነው። ከሰማይ ሁሉ በላይ የወጣው ደግሞ ያው ነው። ያው person, the body of Christ፣ የክርስቶስ አካል ነው። ወደ ሰማይ የወጣው ያው ነው። The same person ነው ወደ ላይ የወጣው፣ ወደ ታች የወረደው። Focus on him። በክርስቶስ ላይ ትኩረት አድርጉ። ትኩረት አድርጉ ክርስቶስ ላይ። ለምን? የወረደው person ያው ነው። ምን ያለው? የወጣው። ተመልከቱት አሁን እርሱም አንዳንዶችን፣ you see፣ የወጣው እሱ አንዳንዶችን ምን አረጋቸው? አንዳንዶችን፣ አንዳንዶችን፣ ሌሎችን፣ ሌሎችን እንዲሆኑ ምን አለ? ምን እንድንሆን? ሁላችን፣ እስኪ ሁላችን በሉ፣ Nation ነው በሉ፣ grace ነው በሉ። ሁላችን። ነብይና ሐዋርያ ይፎካከሩ አልተባለም። አፎካካሪዎች አላችሁ እንጂ ሰው የጠቀሙ መስሏቸው የሚወጋጉ አሉ። አፎካካሪ ውድድር ይመስላችኋል? እኔ ወይንም ሐዋርያና teacher ውድድር አይደለም፣ የአካሉ መነሳት ናቸው። አንዱ ለአንዱ ብልት ነው። ሙሉ አካሉን እንድንመስል ምናችን አለ ሁላችን። ያውም እዚህ ላይ አጻጻፉ ደስ ይላል። ለብቻው ነው የጻፈው ሁላችን ብሎ። ሁላችን እስኪ በሉት። ከጎን ያለውን ሰው አንተና እኔ ሙሉ ሆነን ነው ሁላችን በል። እኔ እናንተ አይደለም የምንፎካከረው በለ። ክርስቶስ ሙሉ ነው በለ። የክርስቶስን ሙላት ለመግለጥ በለ የአካሉ አንድነት ይፈለጋል በለ። አንድነታችን በለ ሙሉነታችን ነው በለ። ወደ ሰማይ በወጣ ጊዜ ይኸውላችሁ ምን ይላል? ሁሉን ይሞላ ዘንድ ክርስቶስ ከምድርም በታች ምድርንም በሰማያት ያለውን ሁሉን ይሞላ ዘንድ ከሁሉ በላይ የወጣው ደግሞ ያው ነው። ከሁሉ በላይ የወጣው ራሱ ነው። እሱ ምን አደረገ? ለአንዳንዶች ሐዋርያነት፣ ለአንዳንዶች ነብይነት፣ ለአንዳንዶች አስተማሪ፣ ለአንዳንዶች ፓስተርነት፣ ወንጌላዊነት ሰጣቸው አለ። ሰጣቸው። ቀጥሎ ምን እንዲሆን? ሁላችን ምን እንድንሆን? የእግዚአብሔርን ልጅ በማመንና እንደገና አስምሩበት። ሁላችን ምን እንድንሆን? የእግዚአብሔርን ማን እስኪ በሉት ምን በማለት? የእግዚአብሔርን ምን በማለት? በማወቅ ወደሚገኝ ምን ሙሉ ሰው የክርስቶስ ሙላት። የክርስቶስ ሙላት ምንድን ነው? በኤፌሶን 1 መሰረት ማናት የክርስቶስ ሙላት? Church ናት። የክርስቶስ ሙላት church ናት። ሙላቱ ወደሚሆን ወደ ክርስቶስ ሙላት ልክ church ሰማይ በሚያውቃት ልክ፣ ምድር በሚያውቃት ልክ፣ ከምድር በታች ያሉ በሚያውቋት ልክ ሙሉ ሆነን እንድንነሳ፣ ሙሉ ሆነን እንድንታጠቅ፣ አካሉን እንድንገልጥ የክርስቶስ ሙላት ልክ። ከጎን ላለው ሰው focus on Christ በለ። ክርስቶስ ላይ ትኩረት አድርግ በለ። ክርስቶስ ላይ ትኩረት አድርግ በለ። የት ነው ያለው? ሙላት ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ ማን ህንጻ ፍጹማን ይሆኑ ሙሉ አካሉ ታንጾ እንነጠቅ ዘንድ። ከጎን ላለው ሰው እኔ እኮ የምሰራው ለንጥቀት ነው በለ። ለእግዚአብሔር በለ።
የልጁ መንግስት መገለጥ ነው እየሰራ ያለው። ኢየሱስ ጌታ ነው። እንሂድና ፊልጵስዩስ ላይ ወደ ሁለተኛው እንለፍ። በሰማይ ማን እንዳለ አውቃችኋል። አሁን እየተዘጋጀን ያለ ነው። የእናንተ የአካል መነሳት ነው እየጠበቀን ያለ ነው። ራት በልቶ ቁርስ ማይደግም ጥጋብ ሀብት አይደለም። ረጅም መንገድ destiny ፍጻሜ ፍጻሜ ነው መንገድ፣ ራእይ ነው መንገድ። የክብር አክሊል ሲጠብቅ ነው መንገድ። ሩጫዬን ጨርሻለሁ ስትል ነው መንገድ። ድንገትም አንገት ተቆርጦ ሊሆን ይችላል የምትሞተው፣ ግን አክሊል ይጠብቀኛል ስትል ነው። እሱ ነው መንገድ። Motive ኣችሁን አስተካክሉ፣ ጥበቃችሁን አስተካክሉ። Focus ኣችሁ ክርስቶስ ብቻ ይሁን። ሌላ focus አይኑራችሁ። ሂድ። ቀጥሎ ምን ይላል? ቁጥር 10፣ ፊልጵስዩስ 2:10፣ በሰማይና በምን፣ እስኪ በምድር በሉ። በሰማይና በምን? በምድር። ምድር ላይ የምታዩቸው የህይወት ስርዓቶች በቀላል አማርኛ ለእናንተ ለማውራትና ጊዜ ምድር ላይ ላለመውሰድ መክብብ መጽሐፍ ማለት ነው። ዴማስ አለ ጳውሎስ ያሁኑን ዓለም ወዶ ትቶኛል። ያሁኑን ዓለም ምን ብሎ ወዶ ትቶኛል። ዴማስ ከጳውሎስ ጋር የተጠራበት destiny አለው፣ የተጠራበት መንገድ አለው፣ የተጠራበት እይታ አለው። ዴማስ ከጳውሎስ ጋር የተሳሰረበት የመለኮት የህይወት ኪዳን አለው። ጳውሎስን የሆነ ቦታ ላይ ሲደርስ ትቶት ሄደ። ቆሮንቶስ ግሪክ፣ በጣም የሰለጠነ ሀገር፣ በጣም አሪፍ ሀገር። ዴማስ የገጠር ልጅ ይሆናል ድንገት። የእውነቴ ነው ማውራት። ድንገት እስኪያልፍለት የሚጠብቅ ሯጭ ይሆናል ዴማስ። የሆነ ቦታ ላይ ደረሰና ዴማስ ሲያየው የሚያምር ከተማ አገኘ። የሚያምር ከተማ፣ ቢዝነስ ያለበት፣ የሚሯሯጥበት፣ የሆነ ነገር የሚሆንበት። ምን አለ? የአሁኑን ዓለም ወዶ ማለት ዴማስ የተጠራበትን ግብ ተወና መሸቀል ጀመረ። መጽሐፍ ምን ይላል? Present time ን ወዶ ይላል። Present ማለት መቼ ነው? አሁን ያለው ይሄንን ዓለም ማለት ነው። ይሄን ኑሮ ማለት ነው። ስንት ሰው ነው እንጀራ በወጥ ለመብላት ራእዩን ጥሎ ሄደው? No፣ ወጥተው አገልጋይ የሚሆኑ እኮ አይደለም እላቸው። ስንት ሰው ነው አንዳች ነገር ያገኘ ሲመስለው የነበረውን ቅናት የነበረውን ምናምን ትቶ normal person መሆን የሚያምረው? ምዕራፍ 7 አውጣልኝ አንደኛ ቆሮንቶስ። እናንተ መሆን ያለባችሁ ይህንን ነው። ይህንን መሆን ግዴታችሁ ነው። አሁን የምታነቡትን መሆን አለብን። የተጠራ ነው ለዚህ ዓለም አይደለም። ይህንን ዓለም ለማግኘት አይደለም። ባለጠጋ ትሆናለህ። አዎ ትሆናለህ። ጥሪክ ግን ከሰማያትም ይበልጣል። እንኳንና ከምድር፣ እንኳንና ከመክብብ መጽሐፍ። ድሃ ስለሆንክ ነው። ሶስተኛ ዓለም ስለምትኖር ነው። አንደኛ ዓለም የሚኖሩ ሰዎች ኢኮኖሚያቸው ጠንካራ የሆኑ፣ የፈለጉትም ያገኙ፣ መብላት የሚችሉ፣ ትራንስፖርት። ድሮ ቴሌቪዥን ምን ነበረ? ብርቅ አልነበረም? አሁን ቴሌቪዥን ብርቅ ነው አይደለም፣ normal ነው። ለምን? ቴሌቪዥን normal መገናኛ እንደሆነ ሰው ሁሉ አወቀው። መኪና አሁን ብርቅ ነው አይደል? መኪና ብርቅ ነው አይደል?
ይኸውላችሁ ነብይት አንዲት እህት መኪና ገዛችላት። መኪና ከመገዛቱ ከወር በፊት፣ ከ2 ሳምንት በፊት ትንቢት ነገርኳት። ስሙኝ፣ በጥንቃቄ ስሙኝ። በተለይ በቴሌቪዥን የምታዩ እና ይመስክርላቸው። እሺ ነብይ ዮዲት ምን ሆነ? ምንድን ነው የመጣልሽ መልእክት? ቀጥሎ ምን ሆነ? ከዛ በፊትስ ምን ነበረ? ሁለቱን አነጻጽረሽ ነው ማውራት ያለብሽ። ትንቢቱ ከመምጣቱ በፊት ምን አይነት opportunity ዎች ነበሩሽ? ሰዎች ምን promise ሲያደርጉ አንቺ ምን እያልሽ እየገፋሽ ነበር? ከዛ በኋላ ደግሞ እግዚአብሔር ትንቢቱን ካመጣ በኋላ ያለ ምንም idea ድንገት እንዴት ነገሩ ሆነልሽ?
ያው መጀመሪያ ሰዎች መኪና መግዛት ለእኔ ይፈልጉ ነበረ። ያንን ነገር ሲጠየቅ ግን አግባብ አልነበረም፣ ሊኬድበት የነበረው መንገድ ማለት ነው።
አሁን ሁለተኛው ጥያቄ ላይ ልምጣ። መኪና እንስጥሽ ሲሉ አብረው idea ደግሞ
ነበረ።
You see፣ ይሄ ምን ማለት መሰላችሁ? ብር አለንና እንግዛሽ ነው። የእኛን idea ምን በይ አስፈጽሚ። ይገባችኋል? በለው ሀብታም አትከተሉ ምለው ለዚህ ነው። ሀብታም ከሀሳብ ጋር ነው ብሩን ይዞ የሚመጣው፣ ከሀሳብ ጋር ነው። ቀጥሎ ሀሳቡን ስታረግለት ነው ገንዘቡ ምን የሚልል የሚሰጥ። ቀጥሎስ የሱ ተገዢ ትሆናለህ። ግባ ሲል ትገባለህ። ከጎን ላለው ሰው እኔ የክርስቶስ ባሪያ ነኝ በልህ። ግድ የለም ሰዎቹ ቢያዩሽም ይዩሽ። So ቀጥሎ እምቢ አልሽ። ሀሳቤ ራዬ እምነቴ እምነቴ ነው፣ ራዬ ራዬ ነው፣ መንገዴ መንገዴ ነው አልሽ። የራስሽ ሀሳብ ላይ ቆምሽ። መኪናው ምን አላሉ? አልገዙልሽም። ለምን? ሀሳቡን ስላላስፈጸምሽ። እግዚአብሔር ምን አለሽ በትንቢት ቃል?
ወደ አውሮፓ ሊሄድ የመጨረሻው ሮብ ዕለት ለሕዝቡ ሁሉ እጅ እየጫነ ይጸልይ ነበር apostle ና ከዛ እጁን ጭኖ ሲጸልይልኝ ሶስት መልእክት ነበር የነገረኝ። ከሶስቱ ውስጥ መኪናውን perfect መኪናውን ባይመለከትም ያለኝ ምንድን ነው፣ ሸኮናው የተከፈተና ሸሆናው ዝግ የሆነ እንስሳ አያለሁ።
መኪና
እግዚአብሔር እንዲህ ይልሻል፣ አሁን ሸሆናው የተከፈተ ስለሆነ ማየው ቅዱስ ነውና የሚበላበት ጊዜ ነው አለኝ ማለት ነው።
ቅዱስ ነውና ብዩ። በላበት ጊዜ ነው።
ከዛ ትንቢቱን ተቀብዬ ገባውና understand አላረኩም። መልሼ ጠየቁት፣ ምንድን ነው ሸሆና የተከፈተ ያልተከፈተ ስለው አስረዳኝ። አሁን የሚበላ በረከት የሚመጣበት ጊዜ ነው፣ እንደ በፊቱ የምትገፊበት time አይደለም ብሎ አለኝ። እሱ ወደ አውሮፓ ሄደ። ከዛ
በዛው ሳምንት መጀመሪያ ምን ምልክት መጣ? ደውለሽ በዛ Share አድርገን።
አዎ። በዛም ሳምንት ገንዘብ እንትን ተደረገልኝ።
ተለቀቀ።
ተለቀቀ።
ከሆነ ቦታ ላይ ጥያቄ የሌለው idea የሌለው ገንዘብ ማለት ነው። ይገባችኋል? Idea የሌለው ገንዘብ
ማለት የሚመጣው ገንዘብ ይሄን አድርገሽ ያንን አድርጊ የሚል አይደለም። ዝም ብለው ሰዎች gift ነው የሚሰጡኝ። የመጀመሪያዎቹ ሀሳቦች ግን እኔ የእነሱን ፈቃድ አድርጌ ከዛ ገንዘቡ የሚመጣበት ነው የነበረው ማለት ነው። ከዛ ትንቢት በኋላ ግን ዝም ብለው ደስ ብሏቸው ነው ብሩን የሚሰጡኝ እና ብይ ስለተባልኩ ተቀበልኩ ማለት ነው። ከዛ ሁለተኛው ሳምንት ላይ አንዲት እህት መጀመሪያ ገንዘብ ማን ነው መኪናውን ሊገዙ ሰዎች አስበው አናግሯት የነበረች እህት ለነብይት መኪናው መግዣ ብር ብላ አመጣች። ከዛ አይ ይህንን idea እሷ block አድርገዋለች ሲባል በፍጹም ብላ በ2 ቀን ውስጥ ማለት ነው ሙሉውን ሄጄ እኔ color ብቻ ነው የመረጥኩት። ሙሉን ወጪ ከባለቤቷ ጋር አውጥታ መኪናውን ሰጠችኝ ማለት ነው። እና ያው እስከዚህ ቀን ድረስ ሸሆናው የተከፈተ ነገር ፊት ያለ
እየበላሽ ነው።
ይኸውልህ ስማኝ ስማኝ፣ ቆይ አንዴ ስማኝ። እግዚአብሔር አምላክ የሚበላና ማይበላ ብሎ ከፍሏል። የእግዚአብሔር ሰው ብለው ሰዎች ስላመጡልህ ሁሉም መብላት አትችልም። ማይበላ አለ። መጽሐፍ እኮ ነው የሚለው። ለምሳሌ ኤልሳ ማን ያ ስሙ ንዕማን የሚባለው ለምጻም መጥቶ ተፈውሶ ልስጥ ሲለው ኤልሳ ምን አለ? አልቀበልም አለ። አልቀበልም ሲለው ሲሄድ ግያዝ ምን አለ? ግያዝ ምን አለ? ጌታዬ እግዚአብሔር የሰጠውን በጎነት ምን አላለም? አልተቀበለም። እኔ ሄጄ እቀበላለሁ ብሎ ሳይላክ በጎን ሄዶ ምን አለ? ተቀበለ። ምን አለው? ገንዘብ ለመቀበል ጊዜው ነውን? በራእይ ላይ ነው የቆምነው ጎበዝ፣ በራእይ ላይ ነው የቆምነው። ራእይ ማለት የመለኮት ፈቃድ ነው። አንድ ነገር ነው የገባት። ትናንት የተናገረኝ እግዚአብሔር ዛሬ ሐሳቡን አይቀይርም። በቃ ዛሬ ሐሳቡን አይቀይርም። ለዚህ ነው እግዚአብሔር promote ያደርጋታል፣ ያወጣታል። የምሬን ነው የምልህ፣ ትገናለች። ማንም በሚከፍለው ዋጋ ልክ ነው የሚወጣው፣ ግዴታ ነው። ይኸውልህ crusade ኦች እያረገች እየሰራች ያለቻቸውን ጌታ በሷ እየሰራ ያለውን ታምራት ሰምተሃል አይደል? ስንት ሰው ከዘራ እንደጣለ፣ ስንት ሰው ደንቆሮ እንደሰማ እየነገረን ነበር አይደለ? ልጁ አይደለም? ለምን ይሰራባታል? ለምን እኔስ focus አድርጌ የዚህ ዓመት ፕሮግራምን እሷ ላይ ጭኜ ቀጠልኩ? እሷ የተለየ ሰው ስለሆነች ነው አይደለም። እላይዋ ላይ ለተገለጠው grace faith አላት፣ ታማኝ ናት። በራእዩ መንፈስ ላይ መገለጥ ነው እምነቷ፣ ሌላ እምነት የላትም። ስለዚህ እግዚአብሔር ሊያወጣት ግድ ነው፣ ግድ ነው። ትንሽ ቆይተ ደግሞ ታያታለህ። ኢየሱስ ጌታ ነው። ታያለህ። ተልኮ ለትውልድ የሚባል church ምናምን እኮ አይደለም ምልክ። እኛ የ nation mind ነው ያለን። የ nation mind ካለን ስለምን አናወራም መሰለህ? እኛ church በዚህ በኩል አድርገሽ እኛ ምንልሽ እኔ ምልሽ ነው የምታደርገኝ እንትን እንዳትሄጂ። እመኑኝ አሳማ አይበላም። የሚበላ አለ ቅዱስ እግዚአብሔር ለትምህርት አይመስላችሁ የሚበላ ብሎ የነገራት ለምን? ለትምህርትክ እኮ ነው። የእውነቴን ነው የማወራው። ለምን አላስመሰከርካትም? ዘላለም 2 ወር አልፎታል፣ አንድ ወር አልፎታል። ለምን አላስመሰከርካትም? ለአንተ ብዬ ነዋ፣ አንተ እንድሰማ። የእውነቴን እኮ ነው። ለትምህርታችን ነዋ። እኔ ከእሷ በኋላ ራሱ በራሴ mind ማለት አሳማ በልቼ አውቃለሁ እንዴ? ለምን ትጠይቃለህ? እግዚአብሔር እኔን አላለኝም። እኔን ያለኝ መቼ ነው? የዛሬ 19 ዓመት መኪና ሲሰጠኝ አይደለም እኔን ያለኝ። 10 ብር አንዲት ልጅ ከታክሲ ስወርድ ማለት ነው፣ 10 ብር፣ ቀይ 10 ብር ሰጠችኝ። የእውነቴን ነው የማወራው። ተቀብያት እኔ ነኝ ጌታን እንድትቀበል ያደርኳት። ዞር ስል ሕያው እግዚአብሔርን መንፈስ ቅዱስ እንዲህ አለኝ፣ ገንዘብ ለመቀበል ጊዜው ነው አለኝ። በንጋታው 10 ብሯን ይዤ ሄጄ እንኪ 10 ብር፣ 10 ብር። ከጎን ላለው ሰው ለመብላት አትሩጥ በለ፣ ቅዱስ መሆኑን አረጋግጥ በለ። እሺ ምን ልጨምር? በቃ ሂጂ። እግዚአብሔር ብላ ሚልን እግዚአብሔር ብላ ያላለህም ብትበላ ከእግዚአብሔር ጋር ትጣላለህ። አንተ እኮ ከሰው ጋር ነው የምታስበው፣ ከእግዚአብሔር ጋር ትጣላለህ። አንደኛ ቆሮንቶስ ምዕራፍ 7 እስኪ በዚህ ዓለም በሉ ቁጥር 31 ላይ 30 ላይ ያውጣልኝ። ቁጥር 30 ቁጥር 29 29። በዚህ ዓለም understand ታደርጋላችሁ። በዚህ ዓለም በምድር የኢየሱስ ስም ከምድር በላይ ነው። Focus on Christ ከምድር ነገር በላይ ነው። እናንተ መሆን ያለባችሁ እንደዚህ ነው። እንደዚህ ነው መሆን ያለባችሁ።
ምንድን ነው የምንሆነው? ዘላለም። ዳሩ ግን ወንድሞች ሆይ ይህንን እናገራለሁ። ዘመኑ ምንድን ነው? ከጎን ላለው ሰው አጭር ነው በለ። አጭር ሆኗልና፣ አጭር ሆኗል። መጨረሻ ዘመን ላይ አይደለክ እንዲህ ያለኸው? የመጨረሻ ትውልድ ነኝ አይደል እንዴ የምትለው? የመጨረሻው ከሆንክ ደግሞ ቅድም እንዳልኩ ምንድን ነው መግለጥ ያለብህ? የመጨረሻውን የትንሣኤ ኃይል አይደል እንዴ መግለጥ ያለብህ? የመጨረሻውን አቅም አይደል እንዴ መግለጥ ያለብህ? ምን እንደሚል ስማ። አጭር ሆኗልና ከእንግዲህ ወዲህ ሚስቶች ያሏችሁ እንደምን ሚስት ፍቱ ይላል። ምን እንደሆነ አለ እንደሌላችሁ። ለምን ሐሳባችሁ በሚስቶች አይያዝ። ምን አለ? የሚያለቅሱ ምን እንደማይሉ፣ ደስ የሚላቸው ምን እንደማይላቸው እዩት። የሚገዙም ምንም ምን በዚች ዓለም ምን የሚሉ በሙሉ ምን እንደማይሉ አትጠቀሙ አላለም። የሚጠቀሙ ናቸው፣ ግን ምን እንደማይል ልባችሁን አታኑሩበት። ሚስት አለ፣ ግን ልብህን አታኑር። ትጠቀማለህ፣ ግን እንደ ተጠቃሚ አትሁን። ህይወት ይሄ አይምሰልህ፣ ኑሮ ይሄ አይምሰልህ። ኃይል አለ በክርስቶስ የተጠራህበት፣ እሱ ላይ focus አርግ። በሰማይም በምድርም፣ በምድር በዚህ ኑሮ አንድ ሰው መኖሪያ ቤቱ 20,000 ካሬ ሜትር ነው። 20,000 ካሬ ሜትር በመቶ ሚሊዮኖች። አሜሪካን እኔ የሀገር ሰለቸኝ። አሜሪካን ህንፃ ገዝቼ እዛ እያከራየው እዛ ባርፍ ብኖር ጥሩ ነው ምናምን ይለኛል ሲያወራ። እዚህ ከተማ እንኳን 10,000 ካሬ ሜትር አለው። የሌለው መሬት የሌለው ንግድ የለም። ወርቅ ነጋዴ ነው። Brother፣ አሜሪካ ሄጄ ነው አውሮፓ ሄጄ ስመለስ በ3 ቀን ሞቷል። በ3 ቀን፣ 3 ቀን አመመው ሞተ። ለራሴ ጠየቅኩ ማለት በዚህ ዓለም አሁን ምንስ ቢሆን ምን ጥቅም አለው? ይሄው እኛ 1,000 ካሬ አግኝተን አይደል ኮሌጅ የሰራ ነው። ለምን? ለ kingdom ኡ፣ ለእግዚአብሔር መንግስት፣ ለእግዚአብሔር መንግስት brother ምን ይጠቅማል ሌላ ሁሉ ለኢየሱስ ክብር ካልሆነ? በዚህ ዓለም የሚጠቀሙ ለምን ልባችሁ እንደተጎዳ እንዳዘነ ሰው ለምን ትሆናላችሁ? ለምን ልባችሁን መከራ እየተቀበለ እንዳለ አገልጋይ ለምን ታስባላችሁ? ለምን የተጠራችሁበትን ትልቁን picture አታዩትም? ለምን እሱን አታዩም? Christ, the power of Christ። የተጠራህበት ኃይል ከገንዘብ ኃይል ይበልጣል። የተጠራህበት ኃይል ከምድር ስልጣን ይበልጣል። ከምድር መንግስታት ይበልጣል። የተጠራህበት ኃይል ከምድር ጠቢባን ይበልጣል። የዚህ ዓለም ጥበበኞች ከንቱ ናቸው። የዚህ ዓለም መርማሪዎች መክብብ መጽሐፍ ነው፣ ምንም ትርጉም የለውም በዚህ ዓለም ላይ። አይናችሁን አንሱ። Focus on Christ። ክርስቶስን ያመነው wow ምዕራፍ 15 ላይ የሚገርም ቃል ዛሬ እግዚአብሔር አምላክ አይንን ይከፍተዋል። ቁጥር 19፣ ቁጥር 19 ምን እንዳለ ስሙ። ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19። ይኸው ምን እንደሚል፣ በዚች ምን በዚች አንብቡት እስኪ። በምን ህይወት? በዚች ህይወት ብቻ ክርስቶስን ተስፋ አድርገን ከሆነ ከሰው ሁሉ ይልቅ ምኖች ነን? ክርስቶስን እዚህ church የምትከተለው በዚች ህይወት ብቻ ነው እንዴ? ክርስቶስ ብለህ ያመንከው ላለው ለሚመጣው ለነገር ሁሉ አይደለም እንዴ? ክርስቶስ ብለህ የተቀበልከው፣ የክርስቶስ ኃይል ያልከው እግዚአብሔርን ለመምሰል አይደል እንዴ? እግዚአብሔር የሚሰራትን ከተማ ለመቀበል አይደል እንዴ? ምን አለ ጳውሎስ? በዚች ራሷ ወርዷ ራሷ በዚች ህይወት ብቻ ክርስቶስን ተስፋ አድርገን ከሆንን ከሰው ሁሉ ይልቅ ምስኪኖች፣ ምስኪን። ኢየሱስ ጌታ ነው። ነገ ቀጥልላችኋለሁ።